የፌዴሬሽን ምክር ቤት የክልሎችን በጀት ተመጣጣኝ ለማድረግ እየሰራ እንደሚገኝ የፌዴሬሽኑ ምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር ተናገሩ። በፌዴሬሽን ምክር ቤት የበይነ መንግስታት ፊስካል ወይም የወጪና የገቢ ግንኙነት የሚመራበትን አሰራር መፍጠር እና ቀጣይ አቅጣጫ በተመለከተ ከባለድርሻ አካላት ጋር ውይይት ተካሂዷል።
በውይይቱም የበጀት ድልድሉ በተደጋጋሚ የሚነሳ የሕዝብና የቤት ቆጠራ ችግርን መሰረት ያደረገ መሆን እንደሚገባውም ተነስቷል። በዚህ ጉዳይ ላይ ተጨማሪ መረጃ ልሰጠን ዘጋቢያችን ኤልሳ ጉሽ ከአዲስ አበባ በቀጥታ መስመራችን ላይ ነው የምትገኘው። ከእርሷ ጋር አጭር ቆይታ እናደርጋለን። ኤልሳ እንደምናመሸሽ። እስኪ በፌዴሬሽን ምክር ቤት የተነሱ ዋና ዋና ጉዳዮች
አመሰግናለሁ። ስማቸውና ሶሊያና። እንግዲህ የፌዴሬሽን ምክር ቤት የበይነ መንግስታት የገቢና ወጪ ግንኙነት በመልኩ መሆን አለበት፣ እንዲሁም ከዚህ በፊት የነበሩ ችግሮችን ለመፍታት ምን አይነት አሰራሮችን ማስቀመጥ ይገባል፣ የቀጣይ አቅጣጫዎችን ለማስቀመጥም የተለያዩ ሰነዶችን አዘጋጅቶ በሰነዶቹ ዙሪያ ከባለድርሻ አካላት ጋር ውይይት አካሂዷል። በዛሬው ውይይት ላይ የተለያዩ ክልሎች ርዕሳነ መስተዳድራት እንዲሁም ደግሞ የከተማ አስተዳደር እንደዚሁም የከተማ አስተዳደር ተወካዮችም ተገኝተው ነበር። የተለያዩ አካላትም በዚሁ ጉባኤ ላይ ተሳታፊ ሆኗል። በተለይ ደግሞ በዋነኛነት የበጀት ድልድል አለመመጣጠን ችግሮችን ለመፍታት ምን አይነት ውሳኔዎች መወሰን አለባቸው በሚሉት ዙሪያም ነው ውይይት ያደረጉት። በመክፈቻ ንግግሩ እንግዲህ የምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር ንግግር አድርጓል። በንግግራቸውም ክልሎች የተለያዩ ቅሬታዎችን ያነሳሉ። በተለይ ተገቢ የሆነ ቅሬታዎችን ያነሳሉ። ከቅሬታዎቻቸው መካከል ደግሞ የመጀመሪያው የበጀት ድልድል ላይ ነው። ተገቢ የሆነ የበጀት ድልድል እየተሰጠ አይደለም የሚለው የመጀመሪያው ጥያቄ ነው። ከዛ ባለፈ ደግሞ የክልሎች የገቢ ማመንጨት አቅም ዝቅተኛ መሆን በከፍተኛ ያስችላሉ ሲሉ ነው በመክፈቻ ንግግራቸው የተናገሩት። እንግዲህ ሁለት ሰነዶች ከቀረቡም በኋላ በሰነዶቹ ላይ ምክክር ተደርጓል። ክልሎችም ከዚህ በፊት ያጋጠሟቸውን ችግሮች ሲያነሱ ነበር። ለአብነት የአማራ ክልልን ማንሳት እንችላለን። አማራ ክልል ላይ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለና የገንዘብ ቢሮ ኃላፊው ዶክተር ጥላሁንም እንዲሁ አማራ ክልል ላይ ያለውን ነባራዊ ሁኔታ ሲያነሱ ነበር። አማራ ክልል እንግዲህ በተደጋጋሚ የሚያነሳቸው ጥያቄዎች አሉ። ከነዚህ መካከል ደግሞ የሕዝብና ቤት ቆጠራ ዋነኛው ነው። በተደጋጋሚ ለረጅም ዓመታት የክልሉ ሕዝብና የክልሉ መንግስት የሕዝብና ቤት ቆጠራ ከዚህ በፊት በአግባቡ አልተካሄደምና በድጋሚ በአግባቡ መካሄድ አለበት የሚል ጥያቄዎችን ሲያነሱ ነበረ። እንግዲህ ከዚህ ጋር ተያይዞ የበጀት ድልድሉም እሱ ካልተስተካከለ ትክክለኛው የበጀት ድልድል ለክልሉ አይደርስም የሚል ሀሳብን ሲያነሱ ነበር በመድረኩ ላይ። ከዛ ባለፈ ደግሞ የክልሉን የመልማት አቅም፣ የክልሉን ነባራዊ ሁኔታ መሰረት ያላደረገ የበጀት ድልድሎች በተደጋጋሚ ይደረጋሉ የሚል ሀሳብን አንስተዋል። ይህ ሀሳብ የሌሎች ክልሎችም ሆኖ ተስተናግዷል። በተለይ የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳውም ይህንን ሀሳብ ተጋርተው አንስተው ነበር። በተለይ ኢንቨስትመንት ቀርቶ የመንግስት ደሞዝ መክፈል እስከማንችል ድረስ እየደረስን ያለንበት ሁኔታ አለና ተጨማሪ ብድር፣ ተጨማሪ ድጎማ እየጠየቅን ነው፣ የሚመደብልን በጀት በአግባቡ አይደለም የሚል ቅሬታን ሲያነሱ ነበርና ይህ ደግሞ የፌዴራል መንግስት ላይ ፌዴራል ላይ ያለው አካል በአግባቡ ተመልክቶ ክልሎች በአግባቡ የሚያስፈልጋቸው በጀት የትኛው ነው፣ መልማት ያለባቸው አካባቢዎች የትኞቹ ናቸው የሚሉትን አገናዝቦ በጀቶችን መመደብ አለበት የሚል ከመድረኩ የተነሳ ሀሳብ ነው። ከዛ ባለፈ ደግሞ በተለይ በየክልሉ የሚሰሩ የኢንቨስትመንት ስራዎች አሉ በፌዴራል በጀት፣ እነሱም ደግሞ ክትትል ስለማይደረግላቸው ከጥቅም ውጭ እየሆኑ ነው፣ በአግባቡ እየተሰሩ አይደሉም የሚለው ሌላኛው ጥያቄ ነበር ከመድረኩ የተነሳው። ከዚህ ጋር ተያይዞ እንግዲህ የጋራ ገቢና የበጀት ቋሚ ኮሚቴ ሰብሳቢ የሆኑት አቶ ሽመልስ አብዲሳ ምላሽ ሰጥቷል። በተለይ ክልሎች ቀጣይ ሊያደርጓቸው የሚገቡ አቅጣጫዎችም ተቀምጠውበታል። በዚህ መድረክ ላይ እሳቸው ያሉት እንግዲህ ክልሎች በጀት ሲመደብላቸው በጀቶችን አጣጥሞ ወይም ደግሞ በጀቶችን በተገቢ መንገድ መጠቀም ላይ ክፍተቶች ይታያሉ፣ እነሱ ማስተካከል ይገባል ብለዋል። ይህ ሰነድ ግን በቀጣይ ያሉ ችግሮችን ለመፍታት ያግዛል በማለት ከዛ ባለፈ የህዝብና ቤት ቆጠራውም ላይ እንደዚሁ አቶ ሽመልስ አብዲሳ ሀሳባቸውን ሲያነሱ ነበር። እሳቸው በመልእክታቸው እንግዲህ ቋሚ ኮሚቴውም ይህንን ጉዳይ ያምንበታል፣ በቀጣይ ፌዴሬሽን ምክር ቤት ይህንን ውሳኔ ወስኖ ህዝብና ቤት ቆጠራ እንዲደረግ አድርጎ እንግዲህ የበጀት ድልድሉ እንዲስተካከል ለማድረግ የተለያዩ ውሳኔዎች ይኖራሉ ብዬ እጠብቃለሁ ሲሉ ነው በመልእክታቸው የተናገሩት። ከዚህ ጋር ተያይዞ የህዝብና ቤት ቆጠራውና ሌሎች ጉዳዮች ላይ ምላሽ የሰጡት አቶ አገኘሁ ተሻገር በመልእክታቸው እንዳሉት እንግዲህ ህዝብና ቤት ቆጠራው የትግራይ ክልል ወደ ሰላማዊ ሁኔታው ሲመለስ ህዝብና ቤት ቆጠራው እንደሚደረግ አንስተው እስከዛ ድረስ ግን የበጀት ድልድሉ ባለበት እንደሚቀጥል ተናግረው ከበጀት ድልድሉ ጋር ተያይዞ የሚፈጠሩ ችግሮችን ግን ለመፍታት ፌዴሬሽን ምክር ቤቱ ተገቢውን ጊዜ ሰጥቶ እንደሚሰራም አንስተዋል። ከዛ ባለፈ ደግሞ ክልሎች ላይ የሚሰሩ ክልሎችና ከተማ አስተዳደሮች ላይ የሚሰሩ የተለያዩ የኢንቨስትመንት መስኮችን እስከ መጨረሻው ድረስ በመከታተል የፌዴሬሽን ምክር ቤት ከዚህ በኋላ ኃላፊነቱን ወስዶ ይሰራል ነው ያሉት። አጠቃላይ በዛሬው መድረክ ላይ የነበረው ሂደት ይህንን ይመስል ነበር።
መልካም ዘጋቢያችን ኤልሳ ጉሽ ከአዲስ አበባ በቀጥታ ላደረስሽን መረጃ እናመሰግናለን። መልካም ምሽት ይሁንልሽ። ዜናችን ይቀጥላል።